ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. الحديث 69 بعد المئة عن أبي هريرة رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال: الأجماع جبار، والبئر جبار، والمعجن جبار، وفي الركاز الخمس. الحديث 69 بعد المئة ከመቶ በኋላ 69ኛው ሐዲስ ይላል። بمعنى 169ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه ዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ ይላል አቡ ሁረይራ رضي الله عنه الأجماع جبار እንስሳት أي لا ضمان فيه ማለት ነው። ዋስትና በሱ ውስጥ የለበትም። الأجماع ብሎ ማለት እንስሳት ማለት بمعنى الدابة التي لا تستطيع نطقا ለማለት ነው የተፈለገው። መናገር የማትችል አጅማዕ ከሚለው የተወሰደ ማን ነው? አጅማዕ የሚለው ቃል ራሱ ጠቋሚ ነው፣ መናገር የተሳነው ማለት ነው። ስለዚህ አልአጅማዕ ጁባሩን ሲባል ማለት ጁባር ብሎ ማለት ضማን የሌለውና ዋስትና የሌለው ማለት ነው። እንስሳት ዋስትና የለባትም ብሎ ማለት መተለን አንተ እንስሳት ይኖርሃል። ያች እንስሳ ማለት ነው አንተ የጠበቃት ሳለህና በትክክል በስርዓቱ ይዘሃት ሳለህ የሆነን አካል ብታጠቃ፣ ከብት ከሆነች በቀንዷ ማለት ነው ብትወጋው፣ እንዲሁም ሌላ እንስሳም ከሆነ ማለት ነው ካጠቃ የሆነን አካል የዛኔ አንተ በስርዓት እስከያዝከው ድረስና ከአንተ ችልተኝነት እስካልተገኘ ድረስ የዛኔ ضማንና ዋስትና የለም ማለት ነው። ምንም አያስጠይቅህም። አንተ ጠብቀሃል፣ ይዘሃል በስርዓቱ፣ አንተን ምንም አያስጠይቅህም ማለት ነው። ነገር ግን በስርዓቱ ካልያዝክሳ እንደው እንዝላልነት የሚንጸባረቅ ከሆነ ካንተ ልቅ ካደረካት እንስሳዋን ሂዳ ማለት ነው ማንኛውንም አካል የምታጠቃ ከሆነ ንብረት ካወደመች አካልንም ወይም ሰውንም ብቻ አይደለም የምታወድመው ወይም የምታጠፋውና የምታጠቃው ንብረትም ካወደመች የዛኔ ኃላፊትና በአንተ ጫንቃ ላይ ነው የሚሆነው፣ ከተጠያቂነት አተርፍም ማለት ነው። እንዲሁም ደግሞ ዋስትናም በአንተ ላይ ይሆናል ነው። ያጠፋች የሆነውን ንብረት ከፋይ አንተ ነህ የምትሆነው ማለት ነው የዛኔ። قال الأجماع جبار። ስለዚህ አልአጅማዕ ጁባር ብሎ ማለት ምን እንደሆነ ተረዳችሁ አይደል? ምን እንደተፈለገበት ተረዳችሁ። አልአጅማዕ እንስሳት ማለት ነው። ጁባር ብሎ ማለት ዋስትና የለውም፣ ዋስትና አልባ ነው ማለት ነው። ዋስትና የለውም። በምን አይነት ሁኔታ ዋስትና እንደሌለው ተዋወስን አይደል? ዋስትናም የሚኖርበት አጋጣሚ አለ። ልቅ ካደረክና በስርዓት ካልያዝክ ማለት ነው፣ ካልተቆጣጠርክ ዋስትና ይኖራል። ከተቆጣጠርክ ግን ማለት ነው ከችሎታ በላይ ሆና የሆነን ጥፋት ካጠፋችና እንዲሁም ደግሞ የሆነ ነገር ካደረገች የዛኔ ተጠያቂ አትሆንም። ጁባር ነው የዛኔ ዋስትና የለውም። ወልቢዕሩ ጁባሩ አለይኩም ሰላም ወራህመቱላሂ ወበረካቱ። ወልቢዕሩ እንዲሁም ደግሞ ኩሬ፣ የኩሬ ውሃ ጉድጓድ ማለት ነው። ቢዕር ብሎ ማለት የኩሬ ውሃ ጉድጓድ ማለት ነው። ጁባሩን እሱም ዋስትና አልባ ነው፣ ዋስትና የለበትም ማለት ነው። ይህ ሲባል ምንድነው? ሰውየው ምሳሌ የኩሬ ውሃ ማለት ነው ቆፈረ፣ ቤቱ አካባቢ ሊቆፍር ይችላል። ይሁንና ግን ሰውየው ሲቆፍር ሰዎች መንገድ ላይ ሄዶ አልቆፈረም። ሰዎች የሚጓዙበትና የሚሄዱበት የሆነ መንገድ ላይ ሄዶ ቢቆፍር ዋስትና አለበት። ለምን? ለጥቃቱ ማለት ምክንያት የሆነው አካል እሱ ነውና ማለት ነው። ነገር ግን ቤት ውስጥ ጉድጓድ ቆፈረ፣ የሆነ አካል መጥቶ እዛ ጉድጓድ ውስጥ ገባ፣ መንገድ አይደለም። የዛኔ ተጠያቂ አይሆንም ማለት ነው። ዋስትና የለበትም። ግልጽ ይመስለኛል። ወልቢዕሩ ጁባር ብሎ ማለት ይህ ነው። የኩሬ ውሃ ጉድጓድ ማለት ነው። ዋስትና የለበትም። ዋስትና ግን የሚኖርበት አጋጣሚ አለ። ሰውየው መንገድ ላይ ሄዶ የሚቆፍር ከሆነ ወይም ደግሞ ከመንገድ ውጭ ባለ በሆነ ቦታ ላይ ተቆፍሮ ሳለ የሆነ አካል እየሄደ ተመለከተው።
ጉድጓዱ እንዳለ እያወቀ ጸጥ የሚለው ዝም የሚለው ከሆነ ዋስትና በሱ ላይ ይሆናል። ዝም የሚለው ከሆነ መናገር አለበት። እዚህ ጋር ጉድጓድ አለ ተጠንቀቅ ብሎ መናገርና ሰውየውን ማንቃት ከሱ ይጠበቅበታል፣ ግዴታው ነው። ይህንን ካላደረገ ዋስትና በሱ ጫንቃ ላይ ይሆናል። والبئر جبار والمعدن جبار እንዲሁም ደግሞ ማዕድን ብሎ ማለት هو المكان الذي يخرج ወይም تخرج الجواهر ማለት ነው። ጀውሃር ተብሎ የሚጠራ የሆነው ማዕድን የሚወጣበት የሆነ ቦታ፣ ማዕድን የሚወጣበት የሆነ ስፍራና ቦታ ማዕድን ተብሎ ይጠራል በአረብኛ ቋንቋ። ማዕድን የሚወጣበት ቦታ ግልጽ ይመስለኛል ኢንሻአላህ። ብዙ ማዕድናቶች አሉ። መሰለን ፔትሮል አንድ ማዕድን ነው አይደለም እንዴ? ፔትሮል የሚወጣበት፣ አልማዝ ወይም diamond የሚባሉ የሚወጣበት፣ ወርቅ የሚወጣበት ቦታ አለ የለም? አለ። ኢትዮጵያ ውስጥ እኮ አለ ወርቅ የሚወጣበት ቦታ። ወደ ላይ ወደ ሱዳን ጠረፍ ማለት ነው ብንሄድ የሚወጣበት ቦታ ለምሳሌ አሶሳ ወርቅ ይወጣበታል። ወርቅ ይወጣበታል። ከምድር ውስጥ ወርቅ ይወጣል። ይህ ቦታ ምን ይባላል? ማዕዲን ተብሎ ይጠራል። ስለዚህ والمعدن جبار ብሎ ማለት ማዕድንም እንደዚሁም ደግሞ ዋስትና የለውም። ሰውየው እንደፈለገ ማድረግ ይችላል። የማዕድን ቦታ ከሆነ ሂዶ የማንም አይደለማ። አላሁ ስብሓነሁ ወተዓላ እዚያ ቦታ ላይ ማነው ያንን ነገር እዛ ቦታ ላይ አድርጎታል። አላሁ ስብሓነሁ ወተዓላ ሂዶ ማንኛውም አካል መጠቀም ይችላል፣ የማንም ንብረት አይደለም። ከዚህ አንስታልና ዋስትና ይኖርብሃል አይባልም፣ ተጠያቂ ነህ አይባልም። ግልጽ ይመስለኛል ኢንሻአላህ። والمعدن جبار وفي الركاز الخمس አለ። አሻሂድ ይህ ነው። وفي الركاز الخمس ከዘካ ጋር ተያያዥነት ያለው አይደል? وفي الركاز أي دفن الجاهلية ማለት ነው። الركاز ብሎ ማለት دفن الجاهلية በጃሂልያ ዘመን በድንቁርናው ዘመን የተቀበረ የሆነ ሀብት ንብረት ማለት ነው። الركاز ብሎ ማለት በድንቁርናው ዘመን በመሀይማኑ ዘመን ማለት በጃሂልያ ዘመን የተቀበረ የሆነ ሀብት ንብረት ያንን ካገኘህ አንተ አንድ አምስተኛ አለበት ልክ እንደተገኘ ማለት ነው። ሐውሉ መቼ ነው? ሲገኝ ነው። وليس في مال زكاة حتى يحول عليه الحول የሚል ዘገባ ነበር አይደል? ይሁንና ግን ያ ተግባራዊ አይሆንም እዛ ላይ ያ ሰርተህ ሸቅለህ ያገኘው የሆነ ንብረት ላይ ሲሆን ነው። وليس في مال زكاة حتى يحول عليه الحول ሸቅለህ ያገኘው የሆነ ንብረት ሲሆን ነው። ነገር ግን እንደ ድንገት ምንም ሳትለፋ ሳትደክም ያገኘው የሆነ ንብረት ከሆነ ግን ማለት ነው ልክ በዚህ ሁኔታ የተቀበረ የሆነ ንብረት ካገኘ وفي الركاز الخمس አንድ አምስተኛ ይሰጣል። ከተገኘው ንብረት አንድ አምስተኛ ለአምስት ይከፈልና ንብረቱ አንዱ እጅ ለማን ይሰጣል? ለምስኪኖች ይሰጣል፣ ለድሃዎች ይሰጣል። ግልጽ ይመስለኛል ኢንሻአላህ። ስለዚህ ከዘካህ ጋር ተያያዥነቱ ከአርእስታችን ጋርና ከባቡ ጋር ተያያዥነቱ ከዚህ አቅጣጫ አንጻር ይሆናል ማለት ነው። ሌላው ተያያዥነት አለው እንዴ? ሌላው ስለ ጁባር ነው ማውራት የያዘው አይደል? ስለ ضمان ነው ማውራት የያዘው ስለ ጁባር። ነገር ግን ይሄንኛው وفي الركاز الخمس የሚለው ተያያዥነት አለው። ግልጽ ነው ኢንሻአላህ። አንድ አምስተኛ ልክ እንደ ፈይእ ማለት ነው። ከፈይእም አንድ አምስተኛ አለ የለም? ፈይእ ብሎ ማለት ጠላቶች ጋር ፍልሚያ ሊከናወንና ሊካሄድ ታስቦ ታቅዶ ሳለ ሙስሊሞች ከጠላቶች ጋር ማለት ነው ወይም ወደ ጠላቶች እየተጓዙ ሳሉ ጠላቶች ደንግጠው ሸሽተው ማለት ነው ያለምንም ፍልሚያ የሚሄዱ ከሆኑ ሀብት ንብረታቸውን ጥለው የዛን የሚገኝ የሆነው ሀብት ንብረት ፈይእ ተብሎ ይጠራል። ያለምንም ጦርነትና ፍልሚያ ማለት ነው። ድካም የለውም። ምንም ድካም ስለሌለው የዛኔ ለማን አይሰጥም ማለት ነው። እዚያ ቦታ ላይ ለተፋለመ ለሆነው ማዕረካው ላይ ማለት ነው ወይም ዘመቻውን ሊያከናውን ማለት ነው ለሄደ ለሆነው አካል ይህን ማን ነው ልክ እንደ ገኒማ ማለት ነው ለነሱ አይበተንም ማለት ነው። ሊላሂ ወሊረሱል ለአላህ Subhanahu Wa Ta'ala እና ለመልእክተኛው ተብሏል። ይህ ሲባል መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከአመት እስከ አመት ድረስ ማለት አስቤዛቸውን የሚሸፍኑበት የሆነ ማለት ነው ገንዘብ ይሰጣቸዋል። ከዛ ከፈይ ማለት ነው። እንዲሁም ደግሞ ለአላህ Subhanahu Wa Ta'ala ሲባል ፊ ሰቢልላህ ለሙስሊሞች ነው የሚሰጠው፣ በይቱል ማል ይገባል። ከዚያም በኋላ ሙስሊሞች በሚቸገሩበት ጊዜ መስረፍ ያደርጉታል ማለት ነው። ይመነዝሩታል፣ እነሱ ይጠቀሙበታል ማለት ነው። ግልጽ ይመስለኛል ኢንሻአላህ። ልክ እንደ ፈይእ ገንዘብ ያለምንም ድካምና ልፋት ስለተገኘ አንድ አምስተኛ አልኹሙስ ፈይእም አንድ አምስተኛ ነው የሚሰጠው። አንድ አምስተኛው ለማለት እምላችሁ ቅድም ላይ ያወሳሁት ላይ አንድ አምስተኛው ማለት ነው። ፈሊላሂ ወሊ ማን ነው ፈሊላሂ ወሊረሱል ኹሙሰሁ ይላል አይደል? አንድ አምስተኛው ለአላህ Subhanahu Wa Ta'ala ለመልእክተኛው፣ ሌላውን ማለት ነው ይከፋፈላሉ። አንድ አምስተኛውን ግን ማለት ነው ማን ይወስዳል? አይ في سبيل الله በይቱል ማል ውስጥ ገብቶ ማለት في سبيل الله መስረፍ ይደረጋል። በመቀጠል መልእክተኛው صلى الله عليه وآله وسلم ከአንድ አምስተኛው ይወስዳሉ ማለት ነው። ከአንድ አምስተኛው ይወስዳሉ ማለት ነው። طيب الجبار الهدر الذي لا شيء فيه። الجبار الهدر፣ الهدر ብሎ ማለት እንዲሁ ባዶ የሆነ ማለት ነው። هدر ብሎ ማለት ባዶ የሆነ ማለት ነው። ምንም አይነት ዋስትና የሌለበት ባዶ የሆነ ነገር ማለት ነው። الذي ያነሱም لا شيء فيه በሱስ ምንም ነገር የሌለበት ባዶ የሆነ ነገር ማለት ነው። الهدر ብሎ ማለት። والأجماع الأجماع የሚለው الدابة البهيم፣ الدابة እንስሳ ማለት ነው። البهيم መናገር የማይችል የሆነ እንስሳ ማለት ነው። الأجماع ብሎ ማለት መናገር የማይችል የሆነ እንስሳ ማለት ነው። ግልጽ ነው ኢንሻአላህ። الحديث 70 بعد المئة 170ኛው ሐዲስ عن أبي هريرة رضي الله عنه قال كأبو هريرة رضي الله عنه يتزجب هنا زجبان قال ألا بعث رسول الله صلى الله عليه وعلى آله وسلم عمر على الصدقة ملكتنيا صلى الله عليه وعلى آله وسلم عمر بصدقة لا ላኩት። أي صدقة الواجبة الزكاة ማለት ነው። ግዴታ የሆነው ምጽዋት ላይ ሊሰበስብ ሰብሳቢ አድርገው ማለት ነው ላኩት። فقيل ከዚያም ተባለ፣ فقيل ተባለ منع ابن جميል፣ ኢብኑ ጀሚል ከልክሏል፣ ዘካ አልሰጥም ብሎ ከልክሏል ተብሎ ለመልእክተኛው صلى الله عليه وعلى وسلم ተነገራቸው። وخالد بن وليد وخالد بن الوليد خالد بن الوليድም እንደዚሁ አልወሊድ እሱም ራሱ አልሰጥም ብሎ ከልክሏል ተባለና ደረሳቸው። ይህ ማነው ዜና ማለት ነው። والعباس عم النبي صلى الله عليه وعلى آله وسلم والعباس عباسም እንዲሁ አልሰጥም ብሎ ከልክሏል የሚል ዜና ደረሳቸው። عم النبي صلى الله عليه وعلى آله وسلم እሱም የመልእክተኛው صلى الله عليه وعلى وسلم አጎት የአባታቸው ወንድም ነው። እሱም አልሰጥም ብሎ ከልክሏል የሚል ዜና ደረሳቸው። فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ ما ينقم ابن جميل إلا أن كان فقيرا فأغناه الله። ما ينقم أي ما ينكر አያወግዝም፣ አይ አልሰጥም ብሎ ማለት ነው። አያቅማማም፣ አያወግዝም ማለት ነው። ينقم ብሎ ማለት أي ينكر ማለት ነው። አያወግዝም ኢብኑ ጀሚል፣ ኢብኑ ጀሚል የሚባለው ወይም የተሰኘ የሆነ ሰሃቢ አያወግዝም إلا ቢሆን እንጂ أن كان فقيرا ደሃ ማለት ነው ከነበረ በኋላ فأغناه الله الله سبحانه وتعالى ሀብታም ስላደረገው እንጂ ስላብቃቃው እንጂ አያወግዝም ይህንን ነገር ብለዋል። بمعنى ምን ማለት ነው ይህ ከተባለ ከላይ ስትመለከተው መድሕ ይመስላል። በበላጊዮች ቃኢዳ መሰረት ማለት ነው ይህ እጅግ ከባድ የሆነ ማለት ነው ወቀሳ ላይ የሚጠቁም የሆነ ንግግር ነው። እየወቀሱት ነው ያሉት። ከላይ ግን ስንመለከተው እየዋደሱት ነው የሚመስለው አይደለ? አላሁ ስብሓነሁ ወተዓላ ደሃ ካደረገው በኋላ ሀብት ሲለግሰው የዛን ያልሰጥም ብሎ አፈነገጠ ነው እኮ። ሀብታም ሲሆን አልሰጥም ብሎ አፈነገጠ ማለት ነው። ማዕና ግልጽ ይመስለኛል ኢንሻአላህ። ገለጻውን ግን ስንመለከተው ለስለስ ያለ የሆነ ገለጻና በል ውዳሴ ለሚጠቅም የሆነ ገለጻ ይመስላል አይደል? ያ አይደለም የተፈለገበት። طيب منع ابن جميل وقال طيب ما ينقم ابن جميل إلا أن كان فقيرا فأغناه الله وأما خالد فإنكم تظلمون خالدا وأما خالد خالد ما فإنكم أنت تظلمون تبدل لاችሁ خالدا خالدا تبدلتاላችሁ ብለዋል። فقد احتبس أدراعه وأعتاده فقد احتبس برግጥ ያሰረ ሆኖ ሳለ የሰጠ ሆኖ ሳለ أدراعه የጦር ማለት ነው ልብሱን وأعتاده የጦር መሳሪያዎቹን أعتاد ብሎ ማለት የጦር መሳሪያዎች ማለት ነው። የጦር መሳሪያዎችና የጦር ልብሱን ያሰረ في سبيل الله በአላህ Subhanahu Wa Ta'ala መንገድ ውስጥ የሰጠ ሆኖ ሳለ تطوعا منه ማለት ነው። ወዶ ነው የሰጠው፣ ግዴታ ሆኖ አይደለም። ወዶ في سبيل الله ሰዎች እንዲዋጉበት ማለት ነው። ግልጽ ይመስለኛል። መሳሪያ የሌላቸው የሆኑ ሰዎች አሉ አይደለም እንዴ? መሳሪያ የሌላቸው የሆኑ ሰዎች እንዲዋጉበት እሱ መሳሪያውን ሰጥቷል። ትርፍ መሳሪያ ማለት ነው። ልብ በሉ። ይህንን ሰጥቷል። ይህንን ሰጥቶ ሳለ ታዲያ ኻሊድን እንዴት ዘካ ከለከለ ትላላችሁ? ስለዚህ ኻሊድን እየበደላችሁት ነው እናንተ። ግዴታ ያልሆነን ነገር ማለት ነው ተጠውዓን እፈጽማለሁ ብሎ የተነሳ የሆነን አካል በተጨባጭም ደግሞ እንደፈጸመ እያየን ነው። ስለዚህ ዘካን ግዴታ የሆነውን ዘካ ከለከለ ብላችሁ ትላላችሁ ነው። ከዚህ አንጻር فإنكم تظلمون خالدا فإنه قد احتبس أضراعه وأعتاده في سبيل الله። ግልጽ ነው ኢንሻአላህ ይህ አባባል።
طيب وأما العباس ዓባስማ فهي علي ومثلها አሉ። فهي علي እሷ በእኔ ላይ ነው፣ በእኔ ላይ ግዴታ ነው፣ እኔ ነኝ የምሰጥለት ለእሷ አሉ። ومثلها የእሷንም አምሳያ ጨምሬ ራሱ የሚሰጠውን ግዴታ የሆነውን ነገር አምሳያ ራሱ ጨምሬ ማለት ነው እሰጣለሁኝ እኔ አሉ መልእክተኛው صلى الله عليه وعلى آله وسلم። አብዱላህ አልበሳም رحمه الله ተይሲሩ ልዓላም ላይ ማለት መልእክተኛው صلى الله عليه وعلى آله وسلم ወይ ራሳቸው እየሰጡለት ነው ወይም ደግሞ እሱ ቀድሞ ሰጥቷቸው ማለት ነው እሳቸው እየሰጡለት ነው። ቀድሞ ሰጥቷቸው እሳቸው እየሰጡለት ነው የሚል ሁለት አይነት ማለት ነው አቋም አንጸባርቋል። ወይም ደግሞ ሁለት አይነት አቋም እንዳለ አስፍሯል ተይሲሩ ልዓላም ላይ ማለት ነው። وأما العباس فهي علي ومثلها ثم قال ከዚያም አሉ يا عمر ዑመር ሆይ ብለዋሉ። أما شعرت أن عم الرجل صنو أبيه ብለዋሉ። أما شعرت አላወክምን ማለት ነው፣ አልተገነዘብክምን? شعرت شعور ብሎ ማለት መገንዘብ መረዳት ማለት ነው። أما شعرت አልተገነዘብክምን አልተረዳህምን? أن عم الرجل የሰውየው አጎት እኮ صنو أبيه የአባቱ ቅርንጫፍ መሆኑን አልተረዳህምን አሉት። صنو ብሎ ማለት ቅርንጫፍ ማለት ነው። ባላ ታውቃላችሁ? ባላ እንደሚታወቀው ሁለት ሲሆን ነው ባላ የሚባለው አይደለም እንዴ? Double ሲሆን ባላ ይባላል። ከስር ግን ግንዱ ስንት ነው? አንድ ነው። አባት አንድ ነው። ወንድማማቾች ሁለትና ከዛ በላይ ሊሆኑ ይችላሉ አይደለም እንዴ? ስለዚህ ልጆች ምን ሊሆኑ ነው? ልጆች ባላ ሊሆኑ ነው ማለት ነው። ግንዱ ስንት ነው? አንድ ነው ግንዱ አባት ማለት ነው። ስለዚህ የአባቴ ወንድም ነው እኮ አባታቸው አንድ ነው። እነሱ ግን ስንት ናቸው? ሁለት ናቸው ማለታቸው ነው። ስለዚህ የአባቴ ወንድም እኮ ነው እሱ። ስለዚህ የእኔ አባት ቅርንጫፍ ነው እሱ። ከዚህ አንጻር እኔ ነኝ የምሰጥለት ለሱ። ግልጽ ይመስለኛል ኢንሻአላህ። ከዚህ አንጻር እኔ ነኝ የምሰጥለት። ሲኑ ብሎ ማለት ቅርንጫፍ ወይም ደግሞ ባላ ማለት ነው። ወደ እጽዋት ካመጣ ነው ባላ የሚለውን ትርጉም ይሰጠናል። ወደ ሰው ከሆነ ደግሞ አሁን እንደምንመለከተው ቅርንጫፍ የሚለውን ትርጉም ይሰጠናል። ግልጽ ይመስለኛል ኢንሻአላህ። الحديث 71 بعد المئة ያው ከዚህ ጋር የተያያዘ ነገር ማውሳት እንችላለን። ማኒዕ ዘካ ቡኽለን ይከፍራል አይከፍርም የሚለውን በተመለከተ ማለት ነው። ማኒዕ ዘካ ቡኽለን አይ ዘካን የከለከለ የሆነ አካል ሹሐን ወቡኽለን ማለት ነው። ሰስቶ ሳለ ኢንካራን ወጅሕደን ሳይሆን እየካደ ዘካ የሚባል ነገር በዲናችን ውስጥ የለም ብሎ እያስተባበለ ሳይሆን ነገር ግን ገንዘቡን ማለት ነው ማውጣት ጠላ፣ ሰሰተ ለገንዘቡ የዛኔ አልሰጥም ብሎ ቢከለክል ሰውየው እንዴት ነው ይከፍራል አይከፍርም? ያከፈሩ ዑለሞች አሉ። ይከፍራል ያሉ የሆኑ ዑለሞች አሉ። ከማስረጃ አንጻር ግን አይከፍርም። ከማስረጃ አንጻር አይከፍርም። ጅምሁሮቹ አያከፍሩም። አቀሉ ዑለማ ግን ያከፈሩ አሉ ከዑለሞች። ሼኹና መሐመድ ብን ሂዛም ፈትሁል አዕላም ላይ ወስደውታል። ነገር ግን ትክክለኛ የሆነው አቋም አልከፈረም ነው። ለዚህም ፊ ሶሒሐይን የጸደቀ የሆነ ማስረጃና ዘገባ አለ። እዚያ ዘገባ ላይ ያው ዘካን አልሰጥም ብሎ ማለት ነው ቡኽለን የከለከለ የሆነን አካል እንደሚታወቀው ያው ገንዘቡ ወደ እሳት ማለት ነው ይቀየርና ማለት ነው ፈትኩዋ ቢሂም ጅባሁሁም ወጅኑቡሁም ወዙሁሩሁም ጀርባዎቻቸው ወገቦቻቸው ወይም ደግሞ ማለት ነው እንደዚሁም ጎኖቻቸው ማለት ነው ይተኮሳሉ በዚያ እሳት ሆኖ ማለት ነው ወደ እሳት ተቀይሮ ገንዘቡ። ከዚያም መጨረሻ ላይ ግን በዚህ ሁኔታ ማለት ነው ከተቀጣ በኋላ መጨረሻ ላይ ፈየራ ሰቢለሁ ኢማ ኢለል ጀነ ወኢማ ኢለል ናር ይላል። መንገዱን ይመለከታል፣ ወይ ወደ ጀነት ወይ ወደ እሳት ይባላል። ወይ ወደ ጀነት ወይ ወደ እሳት ይባላል። ፈየራ ሰቢለሁ ይህ ሲባል የሚቀጣው ቀብር ውስጥ ነው። ይህንን ቅጣት ቀብር ውስጥ ከተቀጣ በኋላ የውመል ቂያማ ሲቆም ወይ ወደ ጀነት ነው የሚባለው ወይ ወደ እሳት ነው የሚባለው። ቢከፍር ኑሮ ወይ ወደ ጀነት ወይ ወደ እሳት አይባልም ነበር። ስላልከፈረ ግን ወይ ወደ ጀነት ወይ ወደ እሳት፣ ሌላ ተጨማሪ ሌላ ወንጀል ካለበት ወደ እሳት ሂድ ይባላል። እሳት ውስጥ ደግሞ ሊቀጣ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ቅጣቱ የመነጨውና ወይም ደግሞ የተፈጸመው ቀብር ውስጥ ነው። ቀብር ውስጥም ደግሞ ሲቀጣ የራሱ ያልሰጠው ሰስቶ ያገተው የሆነው ሳንቲሙ የሚስኪኖችና የደሃዎች ሳንቲም እሳት ሆኖ ነው የሚያቃጥለው። ከዚያም በኋላ ግን መጨረሻ ላይ የውመል ቂያማ ሲቆም እንግዲህ فريق في الجنة وفريق في السعير ይባላል አይደለም እንዴ? የዛኔ فيرى سبيله إما إلى الجنة وإما إلى النار፣ ወይ ወደ እሳት ወይ ወደ ጀነት ይባላል። ሌላ ወንጀል ከሌለበት ተቀጥቷል ቀብር ውስጥ ማለት ነው። በዚህ ወንጀል ምክንያት ዘካን ባለመስጠቱ ምክንያት ወደ ጀነት ሂድ ይባላል።
ሌላ ችግር ካለበትና ሌላ የሚያስቀጣው የሆነ ወንጀል ካለበት ደግሞ ወደ እሳት አምራ ይባላል ማለት ነው። ስለዚህ ሐዲስ ሰውየው እንዳልከፈረ ይጠቁማል በማለት ጅምሁሩ ዑለማ አይከፍርም የሚልን አቋም አንጸባርቋል። ትክክለኛ የሆነውም አቋም ደግሞ ይህ አቋም ነው። ቡኽለን ከከለከለ፣ ጅሁደን ከከለከለ ግን ያው ካፊር ነው ኢትፋቅን በስምምነት። ጅሁደን ማለት ነው። ጅሁደን አልቀበልም ብሎ ዋጅብ አይደለም ዘካህ ብሎ ካስተባበለ የዛኔ ካፊር ነው። አይደለም ዘካህን ቀርቶ ሲዋክ ከሸሪዓችን አይመደብም፣ ሸሪዓችን አያውቀውም ብሎ ካወገዘ ይከፍራል ሰውየው። ግልጽ ይመስለኛል ኢንሻአላህ። الحديث 71 بعد المئة 171ኛው ሐዲስ عن عبد الله بن زيد بن عاصم المازني رضي الله عنه ከዓብዱላህ ብን ዘይድ ብን ዓሲም አልማዚኒ የተዘገበ የሆነ ዘገባ ነው። رضي الله عنه አላህ ስራውን ከሱ ወደደለትና قال አለ لما أفاء الله على رسوله يوم حنين لما أفاء الله الله سبحانه وتعالى ፈይእን በለገሰ ጊዜ፣ ፈይእ የሚባለው ምን አይነት ንብረት እንደሆነ ማለት ነው ተነጋግረናል። ገኒማ እና ፈይ ይለያያል። ገኒማ ከፍልሚያ በኋላ የሚገኝ የሆነው ምርኮ የምርኮ ገንዘብ ሲሆን ፈይ የሚባለው ደግሞ ፍልሚያ ሳይከናወን ጠላቶች ሸሽተው ሲሄዱ የጣሉትና ጥለውት የሄዱት የሆነው ንብረት ነው። ስለዚህ እዚህ ጋር ስለ ፈይእ ነው ማውራት የያዘው ማለት ነው። ለማ አፋ አላሁ سبحانه وتعالى ፈይእን በለገሰ ጊዜ على رسوله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ላይ ፈይእን በለገሰ ጊዜ يوم حنين يوم حنين ተብሎ የሚጠራው የዘመቻ ዕለት ውስጥ ማለት ነው። ሑነይን የሚባለው هو واد في طريق مكة ወደ መካ በሚወስደው በሆነው መንገድ ውስጥ ወይም በመካ መንገድ ውስጥ ያለ የሆነ ሸለቆ ነው ሑነይን ተብሎ የሚጠራው። እዛ አካባቢ ስለሆነ ጦርነቱ የተካሄደው ማለት ነው። ከዛ ምን ተባለ? غزوة حنين ማለት ትችላለህ። የውሙ ሑነይን ይባላል ማለት ነው። የሑነይን ዘመቻ ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب يوم حنين فسمى أو قسم أو قسم في الناس قسم አከፋፈሉ መልእክተኛው صلى الله عليه وعلى آله وسلم في الناس በሰዎች መካከል አከፋፈሉ። በሰዎች መካከል አከፋፈሉ። ምኑን? የፈይኡን ገንዘብ ማለት ነው። አከፋፈሉ። ለሁሉም ግን አልሰጡም፣ እንመለከታለን። وفي المؤلفة قلوبهم وفي المؤلفة እንዲሁም ደግሞ የሚለማመዱ ለሆኑ አካላቶች قلوبهم ልቦናቸው ለእስልምና የሚለማመዱ የሆኑ አካላቶች ገና አዲስ ሰለምቴዎች ማለት ነው። ገና አዲስ ሰለምቴ የሆኑ አካላቶች ለነሱ ሰጧቸው። ለምን ከተባለ ማለት ደስ እንዲላቸው ደስ እንዲያሰኛቸውና እስልምና ሃይማኖት ማለት ነው የእዝነት እምነት መሆኑን እንዲያውቁ እንዲረዱ ማለት ነው። طيب ولم يعطي الأنصار ولم يعطي አልሰጠም الأنصار ለአንሷሮች ግን አልሰጠም شيئا ቅንጣትን አንዳችንም ነገር አልሰጡም። ለአንሷሮች ምንም ነገር አልሰጧቸውም። አንሷሮች ማለት ልቦናቸው በእምነት የተለማመዱ የሆኑ አካላቶች ናቸው፣ ወይም የተለማመዱ የሆኑ አካላቶች ናቸው። ስለዚህ ከዚህ አንጻር ለነሱ አልሰጣቸውም። የሰጠው للمؤلفة قلوبهم ማለት ነው። فكأنهم وجدوا فكأنهم ልክ እነሱ وجدوا የተቆጡ መሰሉ፣ የዛኔ የተቆጡ መሰሉ። وجدوا أي بمعنى غضبوا ማለት ነው። የተቆጡ መሰሉ። አገኙ የሚለውን ትርጉም አይደለም የሚሰጠን እዚህ ቦታ ላይ። وجد بمعنى غضب የሚመጣበት አጋጣሚ አለ። وجد علي رسول الله ካለ ምሳሌ መልእክተኛው صلى الله عليه وسلم በእኔ ላይ ተቆጡብኝ ማለት ነው። ብዙ ዘገባዎች አሉ። وجد بمعنى غضب እንደሚመጣ ማለት ነው። ተቆጣ የሚለውን ትርጉም እንደሚሰጥ። فكأنهم وجدوا في أنفسهم በነፍሶቻቸው ውስጥ ማለት የተቆጡ እስከመሰሉ ድረስ ማለት ነው። إذ لم يصبهم ስላላገኛቸው ما ነገር أصاب الناس ሰዎችን ያገኘ የሆነው ነገር ስላላገኛቸው፣ አይ ከንብረት ከገንዘብ ማለት ነው። ከተከፋፈሉት ከሆነው ንብረትና ገንዘብ ሰዎችን ያገኘ የሆነው ነገር እነሱን አላገኛቸውም። بمعنى እነሱ አላገኙም ሰዎች ያገኙት የሆነውን ነገር ማለት ነው። طيب فخطبهم የዛኔ መልእክተኛው صلى الله عليه وعلى آله وسلم ተመለከቱና እነሱን እንደተቆጡ አወቁ ተረዱና فخطبهم خطبة አደረጉላቸው፣ የምክርን አገልግሎት ሰጧቸው። فقال ከዚያም አሉ يا معشر الأنصار ብለዋሉ መልእክተኛው صلى الله عليه وعلى آله وسلم እናንተ የአንሷር ስብስቦች ሆይ አሉ ألم أجدكم ضلالا فهداكم الله بي አሉ። ألم أجدكم ጠማማ ሁናችሁ ማለት ነው። ألم أجدكم አላገኘኋችሁምን? ضلالا ጠማማ ሁናችሁ አላገኘኋችሁምን? فهداكم الله الله سبحانه وتعالى አቀናችሁ بي በእኔ ምክንያት الله سبحانه وتعالى አቀናችሁ። ጠማማዎች ነበራችሁ፣ መንገድ የሳታችሁ ነበራችሁ፣ ቀናው ጎዳና ላይ አልነበራችሁም። ግን እኔን الله سبحانه وتعالى ልኮ ወደ እናንተ መጥቼ ቀናውን ጎዳና እንድትጓዙ አላደረግኩምን ማለት ነው። وكنتم متفرقين فألفكم الله بي وكنتم ነበራችሁም متفرقين የተበታተናችሁ ነበራችሁም فألفكم الله بي الله سبحانه وتعالى በእኔ ምክንያት አዛመዳችሁ፣ አፋቀራችሁ፣ አንድ አደረጋችሁ ብለዋል። وعالة ድሃዎችም ነበራችሁ فأغناكم الله بي الله سبحانه وتعالى በእኔ ምክንያት ሀብታም አደረጋችሁ አሉ። كلما قال شيئا كلما ቁጥር ማለት ነው። قال ባለ ቁጥር شيئا የሆነን ነገር ባሉ ቁጥር መልእክተኛው صلى الله عليه وعلى آله وسلم قالوا الله ورسوله أمنوا ይላሉ። قالوا አሉ الله ورسوله አላህና መልእክተኛው أمنوا ማለት ይበልጥ የተቸሩ ናቸው። أفعال التفضيل ነው ይላል ተይሲሩል ዓላም ላይ አብዱላህ አልበሳም። እንዲሁም صفة المشبهة ነው ያለበት አጋጣሚም አለ። በነህው ቃኢዳ መሰረት صفة المشبهة የሚባል አለ። صفة المشبهة ነው ያለበት አጋጣሚም አለ። أفعال التفضيل ነው ያለበትም አጋጣሚ አለ። اسم التفضيل ወይም أفعال التفضيل ተብሎ የሚጠራው። طيب ስለዚህ أمنوا አይ منة ከሚለው የተወሰደ ነው ማለት ነው። منة ችሮታ ማለት ነው አይደለም እንዴ? منة ولله الحمد والمنة ይባላል አይባልም? ይባላል። ስለዚህ أمنوا ከተባ الله ورسوله أمنوا አላህና መልእክተኛ ይበልጥ የተቸሩ ናቸው። ከዚህ በላይም ብዙ ነገር አድርገውልናል ማለት ነው። ግልጽ ይመስለኛል ኢንሻአላህ። የሆነ ነገር አይሉ መልእክተኛው صلى الله عليه وعلى آله وسلم አንሳሮች ምን ያሉ ቢሆን እንጂ الله ورسوله أمن አላህና መልእክተኛው صلى الله عليه وعلى آله وسلم ይበልጥ የተቸሩ ናቸው። قال ما يمنعكم أن تجيبوا رسول الله صلى الله عليه وعلى آله وسلم قال አለ ما يمنعكم ምንድን ነው የሚከለክላችሁ أن تجيبوا رسول الله صلى الله عليه وعلى آله وسلم ለመልእክተኛው صلى الله عليه وعلى آله وسلم ምላሽ ልትሰጡ ምንድን ነው የሚከለክላችሁ ታዲያ ብለዋል መልእክተኛው صلى الله عليه وعلى آله وسلم። ይህ ሲባል እሳቸው ለሚገባው ለሆነ አካል ሰጥተው ለነሱ ሳይሰጡ ሲቀሩ የእሳቸው ማለት ነው ትዕዛዝ ነው መቀበል ነበረባቸው አይደለም እንዴ? ነገር ግን ለጊዜው ተቆጡ እነሱ። ስለዚህ ምን አሉ? ما يمنعكم أن تجيبوا رسول الله صلى الله عليه وعلى آله وسلم قالوا الله ورسوله أمن አሉ። الله ورسوله አላህና መልእክተኛው أمنوا ይበልጥ የተቸሩ ናቸው አሁንም አሉ። طيب قال لو شئتم لقلتم جئتنا كذا وكذا ألا ترضون أن يذهب الناس بالشاة والبعير وتذهبون بالنبي إلى رحالكم صلى الله عليه وعلى آله وسلم። قال አሏቸው መልእክተኛው صلى الله عليه وعلى آله وسلم لو شئتم لقلتم جئتنا كذا وكذا لو شئتم ከፈለጋችሁ አይ ብትፈልጉ ማለት ነው። لقلتم ባላችሁ ነበር جئتنا كذا وكذا جئتنا መጣህ እናንተ كذا وكذا ይህን ይህን ነገር ይዘህ ወደኛ እኮ መጥተሃል ብላችሁ ማለት ነው መናገር ማን ነው ትናገሩ ነበር ከፈለጋችሁ አሉ። ይህ ሲባል እኔ ወደ እናንተ ያላመጣሁት የሆነው ነገር የለም ነው። እንደው መናገር ከፈለጋችሁ ግን ማለት ነው ይህን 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 ነገር ማለት ይዘህልን መጥተሃል ከመልካም ነገር ማለት ትችላላችሁ ሐቂ ማለታቸው ነው። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አላ ተረደውነ አትወዱምን አየዝሀበ الناس ሰዎች ማለት ነው ሊሄዱ ቢሻቲ ወልበዒሪ ፍየልንና ግመልን ይዘው ሊሄዱ ተከፋፍለው ማለት ነው። ወተዝሀቡነ እናንተ ልትጓዙና ልትሄዱ ቢነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኢላ ሪሓሊኩም ወደ መኖሪያ ስፍራችሁ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይዛችሁ ልትሄዱ ማለት ነው አትወዱምን እናንተ ብለዋል። ቢማዕና እኔን በገንዘብና እንዲሁም ደግሞ በሀብት በንብረት ትለውጣላችሁን? እናንተ እኮ ይዛችሁ የምትሄዱት እኔን ነው። እነሱ ግን የተሰጣቸው የሆኑት አካላቶች ይዘው የሚሄዱት ምንድን ነው አሉ? ፍየልና ማለት ግመል ነው ይዘው የሚሄዱት። ስለዚህ እናንተ የተሻለ ነው ማለታቸው ነው እኮ ቢማዕና እኔን ነው ይዛችሁ የምትሄዱት እናንተ። ስለዚህ አትወዱምን አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ለውላ الهጅረቱ ለኩንቱ امرأ من الأنصار አሉ። ስለዚህ ከዚያ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የአንሳሮችን ፈዳኢልና ክብር ማለት ነው እንደዚህ መናቂብ ማውሳት ጀመሩ። የእነሱን ክብርና ሸረፍ ማውሳት ጀመሩ። ምን አሉ? ለውላ الهጅረቱ ስደት ባይኖር ኑሮ አሉ ለኩንቱ امرأ من الأنصار ለኩንቱ በሆንኩኝ ነበር امرأ ሰው በሆንኩኝ ነበር من الأنصار ከአንሷር የሚመደብ የሆነ ሰው በሆንኩኝ ነበር ስደት ባይኖር ኑሮ አሉ አንሷሪ በሆንኩኝ ነበር ማለታቸው ነው እኮ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ነገር ግን ስደት እጅግ ከባድ የሆነ አጅርና ምንዳ ስላለው ስደትን እመርጣለሁኝ ሙሃጅር መሆንን እመርጣለሁኝ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ የዛኔ አንሷሮችን አጽናኑ አላጽናኑም? አጽናኗቸው ማለት ነው። አንሷሮች ምርጥ የሆኑ ሰዎች መሆናቸውን እየመሰከሩላቸው ነው ማለት ነው።
ለነሱ ስጦታን አለመስጠታቸው መጥፎ ናቸው ብለው አስበው እንዳልሆነ እየጠቆሙ ነው ያሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እነሱ በእርግጥ የተቆጡት እንዴት ሀብት ንብረት ለኛ አልተሰጠንም ሳይሆን እኛን በመጥፎ አስቦ ነው ወይስ ምንድን ነው? ስለዚህ እሳቸው ደግሞ በመጥፎ እነሱ እንዳላሰቡ በዚህ ግልጽ ያደረጉላቸው፣ ከመጠን በላይ አሞካሿቸው፣ አወደሷቸው። لولا الهجرة لكنت امرأ من الأنصار ولو سلك الناس واديا أو شعبا لسلكت وادي الأنصار وشعبها አሉ። ولو سلك الناس ሰዎች ቢጓዙ ኑሮ واديا ሸለቆን ቢጓዙ ኑሮ أو شعبا እንዲሁም ደግሞ ተራራ ላይ ያለ የሆነን መንገድ፣ شعب ብሎ ማለት ተራራ ላይ ያለ የሆነ መንገድን ቢጓዙ ኑሮ ሰዎች ወይም ከተጓዙ لسلكت وادي الأنصار እኔ ግን የአንሷሮችን ማለት ነው ዋዲና ሸለቆ በተጓዝኩ ነበር አሉ። بمعنى እናንተን ይበልጥ ወዳችኋለሁ እኔ ማለታቸው ነው እኮ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወሺዕበሃ እንዲሁም ደግሞ የአንሷርን ማለት ነው ተራራ ላይ ያለ የሆነውን መንገድ በተጓዝኩ ነበር አሉ። الأنصار شعار والناس دثار إنكم ستلقون بعدي أثرة فاصبروا حتى تلقوني على الحوض ብለው የምክር አገልግሎት መጨረሻ ላይ ለገሱ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ምን አሉ? الأنصار شعار አንሷሮች ከሰውነት part ጋር ወይም ደግሞ ከሰውነት ጋር የሚያያዝ ወይም የሚነካካ የሆኑ ልብሶች ናቸው አሉ። ከሰውነት ጋር የሚነካካ የሆኑ شعار የሚባለው ከዚህ ከሰውነት ጋር የሚነካካው ልብስ ምን ይባላል? شعار ይባላል። ያ ናቸው። بمعنى እጅግ በጣም ውዶችና ምርጦች ናቸው። ግልጽ ይመስለኛል ኢንሻአላህ። طيب شعار والناس دثار ሰዎች ደግሞ ሌሎቹ ሰዎች ማለት ነው دثار ከዚህ የሰውነትን ከነካው ከሆነው አይ مباشر ካደረገው ከሆነው ልብስ በላይ ያሉ ናቸው። እነሱ ደግሞ ሰውነትን ከነካ ከሆነው ልብስ በላይ ያሉ ናቸው። ሰውነትህን የነካ የሆነው ልብስ ማለት ነው እጅግ በጣም ውድ ነው። የተፈለገበት ነገር የገባችሁ ይመስለኛል። ከኔ ናቸው ነገር ነው አይደለም እንዴ? ስለዚህ ደረጃ እጅግ በጣም ከባድ የሆነና ከፍ ያለ ወይም ከባድ የሆነና ከፍ ያለ የሆነ ደረጃ አላቸው እኔ ዘንድ ማለታቸው ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወናሱ ዲሳሩን ዲሳር ብሎ ማለት ከዚህ የሰውነት part ን ከነካ ከሆነው ልብስ በላይ የሚለበስ የሆነ ልብስና ከዛ በላይ ያለ የሆነ ልብስ ነው። ግልጽ ይመስለኛል ኢንሻአላህ። إنكم ستلقون አሉ። እንግዲህ የዛኔ الصحابة الأنصار رضي الله عنهم أجمعين መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም للمؤلفة قلوبهم በሚለግሱበት ጊዜና በሚሰጡበት ጊዜ በሚያከፋፍሉበት ጊዜ የዛኔ መድሎ መስሏቸው ነበር። እንዴት ለነሱ ተሰጥቶ ለኛ ይቀራል የሚል ስሜት ተሰምቷቸው ነበርና መጨረሻ ላይ ምን አሉ? ምናልባት ይህንን መድሎ አድርጋችሁ አስባችሁ ከሆነ መድሎ ታውቃላችሁ አይደል? ማለት ሁለት አካላቶች ወይም ከዛ ውጭ ያሉ የሆኑ አካላቶች የሆነን ነገር በእኩልነት ሊሰጣቸው ተገቢ ሆኖ ሳሉ ሌላውን ወይም ከፊሉን ማለት ነው ሰጥተህ ከፊሉን የማትሰጥ ከሆነ መድሎ ይባላል። ማዳላት የሚባለው ማለት ነው። ግልጽ ይመስለኛል። ያን አድርገው ነበር እነሱ ያሰቡትና የዛኔ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን አሉ መጨረሻ ላይ? ይህ መድሎ አይደለም ማለታቸው ነው እኮ። ይሁንና ግን መድሎን ወደፊት ትመለከታላችሁ አሉ። ኢነኩም አሉ እናንተ ሰተልቀውነ በዕዲ ከኔ በኋላ ትገናኛላችሁ አሉ። አሰረተን መድሎን ትገናኛላችሁ አሉ። ከኔ በኋላ እጅግ ከባድ የሆነን መድሎ ከመሪዎች አቅጣጫ ማለት ነው ትመለከታላችሁ፣ ትገናኛላችሁ አሉ። ይህ ሲባል የሚገባችሁን ነገር ለእናንተ ሳይሰጡ ለሌላው አካል የሚሰጡ ሐታ ለማይገባው ማለት የሚሰጥበት የሆነ ዕለት ነው ዛሬ አይደለም እንዴ? ለማይገባው ሁለቱም group ና አካል የሚገባው ሆኖ ሳለ ለአንዱ መስጠት ለሌላው አለመስጠት መድሎ ሆኖ ሳለ ከናካቴው ለማይገባው ለሆነ አካል ደግሞ መስጠት ይበልጥ ማለት ነው መድሎ ነው የሚሆነው አይደለም እንዴ? ይህን ትመለከታላችኋል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ የዛኔ ታዲያ ምንድነው መፍትሄው? ምንድነው ማድረግ ያለባችሁ ወይም ደግሞ ያለባቸው ሰዎች ይህንን ጉዳይ ሲመለከቱ መሪዎቻቸው መድሎን ሲፈጽሙባቸው፣ ሲጨቁኗቸው፣ ሲረግጧቸው፣ አመፅን ሲያንጸባርቁባቸው የዛኔ ምንድነው ማድረግ ያለባቸው የሚለውን ስንመለከት ፈስቢሩ ሐታ ተልቀውኒ ዐለል ሐውድ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በመሪዎች ላይ ታገሱ አሉ። መድሎን ፈጻሚ በሆኑ አካላቶችና አኢመቱል ጀውር በተባሉት መሪዎች ላይ ታገሱ ብለዋል። ፈስቢሩ ነው ያሉት። አምጻችሁ ውጡ አልተባለም አይደለም እንዴ? አምጻችሁ ውጡ አንድም ማስረጃ የለም። አምጻችሁ ውጡ የሚል አንድም ሐዲስ፣ አንድም ማስረጃ፣ አንድም የቁርአን አንቀጽ የለም አምጻችሁ ውጡ። ዛሬ ላይም መፈጸም ያዘው ይሄ ነገር ነው አይደለም? መድሎ ፈጸሙ፣ በኩል አይፈርዱም፣ ፍትህ የለም ማንተሴ እንጂ ማለት ነው። ሽርክ ሰርቷል፣ ኩፍርን ፈጽሟል የሚባል ነገር ማለት ነው አላየንም መሪዎች ላይ አይደል? مثلا የስዑዲያ መሪዎችን ስንመለከት ኩፍርን ፈጽሟል፣ ኩፍሯን በዋህ ታይቶበታል የሚል የሆነ አካል አለ እንዴ? የለም፣ አልሰማንም። ይሄንን ምን አደረገ ነው የሚለው? አይ መድሎን ይፈጽማል፣ ያዳላሉ። ለራስ ቤተሰቦቻቸው ወይም ለራሳቸው ቤተሰቦቻቸው ቤተሰብ ጥሩን ነገር ማለት ነው ያደርጋሉ፣ ለሌላው ደግሞ መጥፎን ነገር ነው የሚያደርጉት። መድሎን ይፈጽማሉ ይላል። ስለዚህ መድሎን የፈጸመ የሆነን ታዲያ አካልና መሪ አምፀህ ውጣበት የሚል ማስረጃ አለ ብለን እንጠይቀዋለን። የለም። እንደውም ማስረጃው ምንድን ነው የሚለው? ፈስቢሩ ሐታ ተልቀውኒ፣ እስከ መቼ ድረስ ጊዜ ገደብ የለውም። ሰብሩም ትዕግስቱም ሰብር ማን ነው ጊዜ ገደብና ወሰን የለውም። ፈስቢሩ እስከ መቼ? ሐታ ተልቀውኒ እኔን እስከምታገኙን ድረስ ፊል ሐውዲ ሐውድ ላይ። መቼ ነው ሐውድ ላይ የምናገኛቸው እሳቸውን? በዐደል መውት ከሞትን በኋላ ማለት ነው። የውመል ቂያማ ሐውድ ላይ ማን ነው ቆመው እሳቸው የእሳቸውን ኡማ የራሳቸውን ኡማ ሐውድ በሚያጠጡበት በሆነው ዕለት እስከዚያ ድረስ ታገሷል። ስለዚህ ዱንያ ምድር ላይ አምጬ እወጣለሁ የምትል ከሆነ መሪው ላይ ይህንን ተግባር ሲፈጽም መድሎን ሲፈጽም ማለት ነው አምጬ እወጣለሁ የምትል ከሆነ የእሳቸውን ትዕዛዝ ማለት ነው ምን እያደረክ ነው? እየነቀፍክ ነው። የዛኔ ኻሪጂ ያሰኛል፣ አምጾ ወጪ ያሰኛል። አምፀህ ከወጣህና ከሞትክ ደግሞ መን ኸረጀ ቂድረ ሽብሪን ፈማተ ፈሚተቱሁ ሚተቱን ጃሂልያ የሚል ዘገባ አለ ፊ ሶሒሐይን። ማለት የአንዲትን ስንዝር ያክል ከመሪው ማለት ነው አፈንግጦ የወጣ የሆነ አካል በዚያው ሁኔታ ላይ ከሞተ ደግሞ አይ ወጥቶ አምጾ ወጥቶ ሳለ በዚያው ሁኔታ ላይ ከሞተ ሞቱ የመሀይም የድንቁርና ሞት ነው አሉ። የአህያ ሞት ማለት ነው። እንደዚህ አይነት አሟሟት ነው የሚሞተው አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ አህሉ ሱና ወልጀማዓ በል ዑለማኡ አህሉ ሱነቲ ወልጀማዓ ሰለፈን ወኸለፈን عندما كتبوا وألفوا كتب العقيدة أنهم جعلوا له بابا مستقلا አይደለም እንዴ? ራሱን የቻለ ባብ አድርገውለታል አላደረጉለትም? ሰለፎችም ሆኑ ኸለፎችም ሆኑ ዑለማኡል ሙተአኺሪን ወይም ዑለማኡል ሙተአኺሩን እነሱም ሆኑ እንዲሁም የሰለፎች ማለት ነው ሊቃውንቶችም ሆኑ አይታችሁ ከሆነ ኩቱቡል ዐቂዳን ስንቀራ ማለት ነው አሰብር ዐላ አኢመቲል ጀውር ብለው ማለት ነው ምን ያደርጋሉ? ባብ ያደርጋሉ አይደለም? አርእስት ያበጃሉ አያበጁም? ያበጃሉ እኮ ኩቱቡል ዐቂዳ ላይ ዐቂዳ ነው፣ የዐቂዳ አጀንዳ ነው። ልብ በሉ እዚህ ጋር እንደ ቀላል አጀንዳ እንዳታየው እንዳትመለከተው። አምጾ በሙስሊም መሪዎች ላይ መውጣት የሚባለው ጉዳይ ከአስል ከመሰረት ጋር የተያያዘ የሆነ ጉዳይ ነው። ሰውየው ኻሪጂ ይባላል፣ ሙብተዲዑን ዳል ተብሎ ይጠራል፣ በል ይገደላልም። እንደ ሸሪዓችን ይገደላል አይገደልም? ይገደላል በሚገባ ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ አለና ይገደላል። የሚገድለው ግን ማን ነው? መሪ ነው። ሀገር አስተዳዳሪ የሆነ አካል ይገድለዋል። فأينما لقيتموهم فاقتلوهم فإن في قتلهم أجرا لمن قتلهم يوم القيامة ብለው صحيح مسلم ላይ من حديث عبد الله بن مسعود رضي الله عنه መልእክተኛው صلى الله عليه وعلى وسلم ተናግሯል። ግደሏቸው፣ የትም ስፍራ ካገኟቸው ግደሏቸው ብለው አልኸዋሪጅ አምጾ ውጭ የሆኑትን ግሩፖች ማለት ነው كلاب أهل النار የተባሉትን ማለት ነው። በሳቸው አንደበት የእሳት ውሾች ተብሏል። የእሳት ባልተቤቶች ውሾች ተብለው ተሰይመዋል አልኸዋሪጅ። ስለዚህ በሙስሊም መሪ ላይ አምጾ መውጣት ኻሪጂ ያሰኛል፣ ኢኽዋኒ ያሰኛል ማለት ነው። እጅግ በጣም ጥንቃቄ ልናደርግ ይገባል። ዛሬ ላይ የሚፈጸመው ይህ ጉዳይ ነው። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር።
እና ሰሞኑን ግን ወልሙአለፋት ቁሉቡሁም የሚለው ብቻ ነው
ምኑ ከሐዲሱ ጋር ያው መስጠቱ ነዋ። ወልሙአለፈቲ ቁሉብሁም እሺ እሱ ነው ወልሙአለፈቲ ቁሉብሁም።
ብቻ ነው።
አዎ ከሱ አንጻር የተሰጣቸው እነሱ ስለሆኑ ያ ነው።